ግን ፍኖተ ሰላም ማንም የፍኖተ ሰላም ሰው አታገኝም።
እኔ ዶክተር ኤልሳ ክርስትና እናቴን ብቻ ነው የማውቃት። ዶክተሯ ዶክተር እኮ ነበረች ክርስትና እናቴ። ነርስ ኤልሳ የሚሏት።
እኔ እንድታስታውሽ ያደርግሻል። እኔ ስታይ ያስታውሻቸው ነገሮች አሉ አይደል?
Yeah, of course። እኔ አንቺን በደንብ እስከነ ልብስሽ ነው ያስታወስኩሽ እመቤቴ።
በቃ ለዚህ አሁን እንድታስታውሻቸው አደርግሻለሁ። ችግር የለውም። አንድ ፊት ለፊትሽ መጥቼ ፎቶ ስላለኝ፣ የልጅነት ፎቶሽ እኮ አለኝ እኮ ታውቂያለሽ።
እስኪ ሙች ወይ።
በእውነት።
ድሮ ፎቶ ነበረ እንዴ?
አዎ አለ።
ኧረ ላኪልኝ።
ቆሞ ፎቶ ቤት እንትን ምንድን ነው ቡሬ መሰለኝ፣ ቡሬ ይሁን የሆነ ከተማ ነገር ውስጥ ማለት ነው። ሶስቱንም ሰዎች ማለት ነው። ጸጉረ ክርክሙንም እንዲህ ካልኩሽ ደግሞ እንዳትጠሪ ጸጉረ ረጅሙንም
ጸጉረ ደግሞ እኮ ከኛ ጠቆር ይላል።
በቃ ሀይሚ ጸጉረ ክርክሙን እና አንቺ ምናምን ለማስታወሻ አንድ ፎቶ ነው ያገኘሁት እና
እኔ እኮ ዳንግላ ሂጄ ነበረ እኮ ትልቅ ሆኜ ታውቂያለሽ። እትዬ ጥሩ ጋር ሂጄ አባረረችኝ። አንቺ የክፉ የዛች የክፉ ልጅ ብላ አባረረችኝ እኮ።
እኮ ታዲያ።
ሂጄ ነበረ እኮ ዳንግላ። መቼ መሰለሽ? ወደዚህ ልመጣ ስል ባህር ዳር ሂደን ልንዝናና በዛው አድርጌ ሄድኩኝ ወደ ዳንግላ። ዳንግላ ሂጄ ነበረ እኮ፣ እትዬ ጥሩን አግኝቻቸዋለሁ እኮ።
Okay። ከዛስ?
አባረረችኝ የዛች የክፉ ልጅ ብላ።
እና እናትሽ እኮ ኃይለኛ ናት እኮ እንዳንቺ።
እ?
ኃይለኛ እኮ ናት። Normally ከአንቺም ትበልጣለች። አንቺ ትንሽ ትመለሻለሽ። ዝም ብለሽ ነው የምትንቦረቦር። እሷ እኮ ስለማታወራ እኮ ነው። By the way እናቷ ብዙ አታወራም፣ ግን ኃይለኛ ናት።
አታወራም እናቴ አንገቷን
ዝምተኛ ናት። በእውነት እውነቴን ነው የምነግራችሁ።
Yeah፣ ይገርማል።
አብሽር አስወጫ ከዚች ጋር አታውሪ። አረ ታወራለች እንዴ! ምን ሆናችሁ?
ኧረ እኔ በደንብ አድርጌ ነው የማወራው። ምን ታውቃለች?
እንዴ ሞግዚቷ እኮ ነበርኩኝ እኔ እናት። እሷ እንትን ወደ ትግራይ ራሱ እኮ የተወሰደችው ማለት ነው። ድልድይ ውስጥ እየሄደች boyfriend ነበርሽ እኮ አንቺ እኮ። አሁን እኮ ልጁ እኮ ጥሩ ቦታ ደርሶ ነበር።
Boyfriend ሁሉ ይዤ ነበረ ድሮ።
ኧረ በስመ አብ እንዴ! ድልድይ ለድልድይ አብረሽው የምትሄጂው ልጅ።
አቡሽ ነው፣ የጎረቤታችን ልጅ ነው መሰለኝ። እኔ ምን አውቄ።
አስታውሽ እስቲ ፍሬ፣ እጁን ይዘሽ ወደዚህ ወደዛ እንዲህ ምን ሆነሽ ነው? ተፈልገሽ እኮ ነው የምትገኝ። ሁሌ ድልድይ ስር ነው የምትውለው።
እንዴ ሁሌ እንደተመታው እኮ ነኝ እኔ ቤት እኮ ሁሌ እንደተደበደብኩኝ።
እንደ አስቸጋሪ ስለሆንሽ ነው።
ያው ሁሌ ነው የተደበደብኩት።
በእውነት ፍሬ እንትን ትላለች። የምሬን ነው የምነግራችሁ። በጣም ነው በልጅነቷ የምታሳዝነው። አሁንማ ዱርዬ ሆናለች።
ድልድይ ስር ነው የሚሄደው።
አዎ፣ ድልድይ ለድልድይ ነው የምትዞረው።
ድልድይ ስር ነው።
እስቲ ጠይቂያቸው። የፍኖተ ሰላም ልጆች እኮ ሊያውቁ ይችላሉ።
እስኪ አንዳንድ ቁጥር ጻፉልን የፍኖተ ሰላም ልጆች ካላችሁ፣ የቡሬ የፍኖተ ሰላም።
ቡሬማ አንቺ ቡሬ አንቺ እኮ ቡሬ አልሄድሽም። እኔ ነኝ ቡሬ የሄድኩት።
አንቺ ነሽ ቡሬ የሄድሽው።
እኔ ቡሬን አውቀዋለሁ።
የሆነ ጊዜ ተሰወርሽ። ማን የሰወረሽ ግን? እሱን ግን አልረሳውም። አብረን ውለን ማለት ነው። የሆነ ቀሚስ ለብሰሽ ነበረ ልንገርሽ፣ ቀጭን ነበርሽ፣ ፊትሽ ሞለል ብሎ ማለት ነው እንደኔ።
እሺ። አሁንም እኮ ሞለል ያልኩ ነኝ።
ጠፋሽ።
አዎ፣ እንትን ነው የእግዚአብሔር መንፈስ ነው የሰወረኝ።
ኧረ መንፈስ አይደለም፣ ተይ፣ ይሄ መንፈስ ወደዛ ጥፍልኝ።
ተሰወርሽ። አያችሁ
ተሰወርሽብኝ። አዎ ጠፋችብኝ። ማርያምን ልጅ እያለሁ እኮ ነው፣ ልጅ እያለሁ ነበርን አብረንና ከዛ ጠፋች ጠፋሽ ጠፋሽ። ፀሐዬን ግን ጠይቂያት። ሁሌ እኔ እኮ ነው የምጠይቃት ታውቂያለሽ። እኔ እኮ ነው የምጠይቃት።
አንቺ እና ሞግዚትሽን እንዴት ትረሻለሽ? የኔ እናት አንዳንዴ እኮ ቆነጠጥሽ ነበር።
ምን ትቆነጥጡኛላችሁ?
ረሳሽ?
ትቀጠቅጡኛላችሁ እንጂ ቁንጠጣ ነው እንዴ? ቅጥቀጣ ነው እንጂ የያዛችሁት።
የኔ እናት ምስኪን ቅጥቀጣውን ብቻ ነው የምታስታውሰው። አይገርምሽም?
እና
ምንም ሌላ የምታስታውሽው ነገር የለም መሰጥሽ ምናምን?
እኔ ሸንኮራ ገዳ ምናምን ከጓሮ ምና የሆነ ነገር ስናረግ ነበረ። እኔ ምን አውቄ።
Okay፣ አይገርምም? እንደው ሞግዚትሽን ትረሻለሽ አንቺ።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ ትዙ፣ የምን ሞግዚት አመጣሽ?
እንዴ ይኸው ሞግዚት አሳዳጊሽ ከእሷ ጋር እንዳርግ ነበረ እንትን የተባልኩት። የሚገርማቸው ፍኖተ ሰላም የተወሰድኩትና እሷን እየጠበቁ እሷ ግን እየጠፋችብኝ ይኸው እንትን ድልድይ ለድልድይ አንድ ልጅ አለ የተረገመ። ውይ እሱን ልጅማ ባገኘው በጥፊ ነበር አሁንም ምልክ።
እስካሁን ድረስ በልጅነት።
ኧረ በስመ አብ። አንቺን ይዞሽ እዛ የሚሄድ ጫካ ለጫካ አቤት ፍሬ፣ አቤት አቤት አቤት።
አቧሪ እዛ ወደ ቡሬ በድልድዩ አልፍ ይሄድ ነበረ፣ ትዝ ይለኛል።
ፍኖተ ሰላም ነው፣ ቡሬ አይደለም። አንቺ ቡሬ አልደረስሽም። ፍኖተ ሰላም።
እና ጫካው ላይ እዛ ወንዙ ዳር እዛ እንሄዳለን እኮ ብዙ ጊዜ። ብር ሸለቆ፣ ብር ሸለቆ ነው የሚባል።
አየሽ፣ ታስታውሻለሽ። እኔ አሁን ባወራልሽ ታስታውሻለሽ። እንደ ባለፈው እንድታስታውሽ ነው ማድረግሽ።
ያው ኧረ ይሄ የጥንቆላ መንፈስ አይደለም፣ ይጠንቁላ።
እኔ በልጅነት ያናንተ ተው፣ እኔ የፍሬ ጠባቂ ነበርኩኝ። እኔ እናት እሷ
ቡሬ ጠባቂ ውስጡን ለቄስ፣ ውስጡን ለቄስ ነው እ?
ግን እግዚአብሔርን ፍሬ በሕፃንነቷ ስትመታ ምን ስትል ምናምን በጣም ነው የምታሳዝነው። እንዳሁኑ እንዳትመስላችሁ። አትቀመጥም። ከተመታች ራሱ ትጠፋለች፣ ትወጣለች። የምትገኘው ድልድይ ስር ነው።
እንዲህ እንደኔ እኮ የተቀጠቀጠ የለም እኮ እኛ ቤት።
ለካ ጎጃም ስላደግሽ ነው እንደ ጂጂ የአማራ ጥላቻ የሌለሽ። ይመቻችሁ።
እንዴ!
አይ ግን በቃ እኔ እንትን ይዤሽ ሄዳለሁ ስትሄጂ ኢትዮጵያ ማለት ነው። እኔ normally ቡሬ ሄዳለሁ። ቡሬ በጣም እንደምወደው በዚህ አጋጣሚ ንገሪያቸው።
እሺ።
ዳ ወይ አስታወሽኝ። አሁን እኔ የቡሬ ትዝታ ነው ያለብኝ እንጂ የፍኖተ ሰላም እንኳን ብዙም ባላስታውሰውም ደስተኛ ነኝ። ግን አንዳንዴ ትዝ ይለኛል። አንቺን ሳይሽ ፍኖተ ሰላም ትዝ ይለኛል።
Yeah፣ እኔም ፍኖተ ሰላም ካፌ አይጠፋም።
ምን ነው ድልድይ ድልድይ ያልሽ? እሷ ራሱ ከድልድይ ውጭ አላቅም እኮ አለችሽ።
ምን ነው ድልድይ ያበዛሽ ትለኛለች። ድልድይ ስር
የፍሬ እንትን ነው፣ የፍሬ መደበቂያዋ ድልድይ ስር ነው። እኔ ልንገርሽ።
እኛ ቤት ማለት ነው። የፍኖተ ሰላም ልጆች ካላችሁ በዚህ አጋጣሚ ድልድይ ስር ነው። ድልድዩ ወንዙ በዚህ አለ፣ የእኛ ቤት እንደዚህ፣ ድልድዩ እንደዛ አይደለም። ወደ ደብረ ማርቆስ የሚያስወጣው።
ግን እንትን ነው፣ ፊት ለፊት ነው የሚባለው። የእኛ ቤት ፊት ለፊት ነው፣ ጎን አይደለም፣ ፊት ለፊት ነው የሚባለው።
አዎ፣ ግን ወደ ደብረ ማርቆስ የሚያስወጣው።
ወርቄ ሰው ቤት ሰራተኛ እንደነበረች ድሮ ነው። አዎ ጂምዬ፣ ከአዲስ አበባ ወደ እንትን ተወሰድኩኝ ፍሬን ለመንከባከብ፣ ፍሬንና እህቷን። እህትሽ እኮ አታስቸግርም ነበር። ውይ አለም በስመ አብ።
ምስኪን እኮ ነው።
ሁሌ ዝም እንዳለች።
እንዲ አሁንም እኮ ዝምተኛ እኮ ናት እኮ እስካሁን።
እንደው አሁን ትሻላለች፣ ትግባባለች እንጂ ማለት ነው። እግዚአብሔርን እውነቴን ነው የምነግርሽ። እንትን እሷ አሁን ትግባባለች እንጂ ማለት ነው። ያኔ ዝም ያለች በቃ ማልቀስ ነው።
አሁንም እኮ እንደዛ ሃይማኖት እንደዛ እኮ ናት እኮ። አሁንም ዝም እኮ ነው እኮ። እህትሽ ናት ይሉኛል እኮ። አዎ ስላቸው ኧረ አይደላቸውም ይሉኛል። ትግራይ ሄደንስ ምን ይሉን ነበር? እነዚህ አማራ ከየት ነው የመጡት? ሃይማኖትን ጨዋ ናት ይሏታል ማለት ነው። እኔን ደግሞ ኧረ እዚህ አምሓረይት ይሉኛል። በቃ እዛም ትግራይ ላይም እኮ አልተመቸኝም እኔ ታውቂያለሽ።
ትግራይ ከሄድሽ በኋላ ነው እንደውም አድገሽ እንትን ያልሽው አይደል? ወደ አዲስ አበባ የመጣሽው።
አዎ።
ደስ ይላል ግን።
ያው አደግን፣ ለዚያ በቃን እግዚአብሔር ተመስገን ነው እንግዲህ።
ተመስገን ነው የሚባለው። ሰው ያልሞተ ሰው ግን ይገናኛል። እኔ
እውነት ነው። እኔ እኮ ገርሞኛል። እኔ ድራማ ነው የሚሆንብኝ የአንቺ ነገር።
እኔ እኮ አንቺ እኮ እኔ እኮ ሚዲያ ላይ እኮ አንድ ቀን እኮ ያኔ ማለት የዛሬ 3 ዓመት ነው 2 ዓመት ገብቼ ፍሬ አልኩሽ፣ እንታወቅ አልኩሽ። ትዝ ይልሻል?
እኔ እንጃ ትዝ አይለኝም።
አይልሽም። ከዛ እንታወቅ አልኩሽ። ከዛ ፍርዬ ምናምን አልኩሽ እና የሆነ ነገር ስልሽ አስወጣሽኝ፣ ሂጅ ከዚህ ምናምን ብለሽ። ከዛ በኋላ በቃ ተገናኘን ማለት ነው። እኔ ግን ያስታወስኩሽ ቀጥታ ሚዲያ ላይ ሳይሽ ነው።
Okay። እንዴት ግን ፊቴን አስታወሽው? ያንቺ እኮ የልጅነት ፊትሽ እኮ እኔ አውቀዋለሁ ታውቂያለሽ።
እና ታዲያ ሁሌ እንደ ልጅነት ትቀሪያለሽ። እና አሁን አንቺ የልጅነትሽን ፎቶ ትመስያለሽ።
አይ አልመስልም።
እና ታዲያ
ያ እሱ ረጅም ጊዜ እኮ ነው። በስመ አብ።
በጣም አይ ፍርዬ ይገርማል። ብቻ አታስታውሽኝ። ለማንኛውም ይኸውልሽ ይሄ ነው ማዘርን በጣም ከተናገርኳቸው ማለት ነው የሚያሳምም ነገር ከሆነ እንግዲህ ምን እንዳረግ ትፈል ይቅርታ ልበልልሽ።
አይ እንደ mood ሽ አንቺ ታውቂዋለሽ። የተበደልሽው አንቺ ነሽ፣ እኔ አላቅም። ሁላችን ተበዳዮች ነን እኮ ታውቂያለሽ ወርቄ።
Victim ነን በይ።
አዎ ሁላችን አንድ ነን ያሳለፍነው።
እኔ እንኳን በደንብ አልተበደልኩም። አንቺ ነሽ ስኳር እየሰረቅሽ እያስቀጠቀጥሽ ነግራኛለች። በፍሬ ምክንያት ነው።
ይህ ስኳር መስረቅ ግን ችግር ነው።
አንቺ እኮ ስኳር ስለምትወጂ ንገሪያቸው። ስኳር ትወዳለች። ለፍሬ ይውላችሁ፣ ለፍሬ ስጦታ ስትሰጡ እንትን ስጧት፣ ከረሜላ። ከረሜላ ታስታውሻለሽ?
አዎ ፋራ ከረሜላ ነው።
አንዴ ታስታውሻለሽ? እውነት ከረሜላ ስጧት። ከፍሬ ጋር ደግሞ ተጣልተውሽ ደግሞ ከረሜላ ሲሰጥ ስኳርና ከረሜላ። አይ ፍሬ። አሁን እኮ ነግራኛለች። በቃ እሷ ናት የምታስቀጠቅጥሽ፣ እሷ ምክንያት ነው ተብያለሁ። እና አሁን ፍሬ ናት እያስቀጠቀጠችኝ። እኔ ቸኮሌት ነው የምሰጣት አለ አንዱ።
አረ ቸኮሌት አልነበረም በዛ ጊዜ፣ ስኳር ነው።
አይ ቸኮሌት ነው የምሰጣት ነው ያለሽ አሁን ማለት ነው።
አሁንማ አዎ፣ ግን ድሮ ቸኮሌት አልነበረንም እኮ፣ ፋራ ከረሜላ ነው የነበረው በኛ ጊዜ።
ልጅ ሆኖ ስኳር ያልሰረቀ አለ ወይ? አረ ሰርቃ እኮ ብቻዋን ብትበላ ጥሩ ነው። እኔንም ጭምር እንትን ስታስለጠልጠኝ ለዛ ነው እናቷን የተናገርኩት። እኔ ሞግዚት ሆኜ ከእሷ ጋር ስኳር እበላለሁ፣ እንልሳለን። ታልሰኛል እንቺ ምናምን ብላ ደብቃ ማለት ነው። አይ እድሜ ግን ወይኔ ግን ልጅነት።
እኔ እኮ ሙሉን ኪሎ እኮ ነበር ይዤ የምወጣው ታውቂያለሽ? ሙሉን ኪሎ አያቴ ጋር ሁሉ ይዤ እኮ ትግራይ ቅጥቅጥ ያደረጉኝ ነበረ ታውቂያለሽ? በስኳር የመጣ።
እኔማ የትግራዩን እኮ አላውቅም። የትግራዩን life ሽን ማወቅ እንደምፈልግ ግን ታውቂያለሽ።
አይ እሱን ተይው፣ እሱን በውስጥ እናወራዋለን። ተይው።
ግን እውነት የእንትኑን ብቻ የፍኖተ ሰለሞን እኔ እነግራቸዋለሁ። አንዳንድ ሰዎች ይመጡና ማለት ነው የሆነ ነገር ሲል እስቃለሁ። ፍሬ ደግሞ በ በኩል ነው ኦሮሞ የሆነችው ብዬ በቀደም ስከራከር ነበረና አያችሁ፣ ይኸው ተናገረች። ፍሬ የፍኖተ ሰላም የጎጃም ልጅ ናት። እናቷ ጎጃሜ ናት። በአባቷም በእናቷም እናትየው ጎጃሜ ናት። እኔ ልንገራችሁ አይደል?
አዎ ይሄ እውነት ነው፣ ትክክለኛ።
በአባት ፍሬ በአባቷ ማለት ነው። በአባቷ ትግሬ ናት። ትግራይት አይደል?
አዎ ትግራዋይ።
ለዚህ ማለት ነው እኔ የሆነ ሳሌ ተሰለብኩኝ፣ በቃ ጠፋሁባት። አንቺ ትግራይ ከመሄድሽ በፊት ነው እንዴ የጠፋሁት? ወይስ
አንቺ እኮ የጠፋሽው እኛ ትግራይ ከመሄዳችን በፊት እኮ ነው።
ሰርቆኝ እኮ ደግሞ ወደ ሌላ ቤት ሊያስገቡኝ ሰረቁኝ። አይ ተሰርቄ እኮ ነው እናንተ። እኔ እኮ ግን አይመስልም፣ ተሰርቄ አይመስልም።
አልተሰረቅሽም። እንግዲህ የሆነ ሰው ነው የሰወረሽ። ማርያምን እኔ አልረሳውም፣ እኔ አልረሳውም። ሁሌ ነው የምጠይቃት እኮ ታውቂያለሽ። ጠይቂ ማንንም፣ ሁሌ ጠይቃታለሁ። የት ናት ነው የምላት እኮ፣ የት ነች፣ የት ገባች እላታለሁ።
Okay ፍሬ ዳሞትን ሆቴል ታውቂዋለሽ? እሷ ዳሞትን አታውቀውም። እኔ አውቃለሁ።
ኧረ እኔ አላውቀውም።
እሷ ሆቴል ላይ አልደረሰችም። እሷ ፍኖተ ሰላም እያለች ይኸው 8-9 ዓመት ይሆንሻል እኮ፣ ከዛ እኮ አትበልጭም።
አዎ 8-9 ዓመቴ ነበርኩኝ እዛ።
አዎ፣ ከዛ ወደ ትግራይ ሄደች የኔ ወንድም።
ወርቄ እሷ ናት።
ፍሬ ይኸውልሽ፣ ፍሬ የፍኖተ ሰላም ልጅ ናት ወይ ያላልሽው? አዎ የፍኖተ ሰላም ልጅ ናት። ፍኖተ ሰላም፣ የፍኖተ ሰላም ቀበሌውንም ምኑንም እነግርሻለሁ። እኔን ጠይቅኝ በማስረጃ ማለት ነው።
ያ
ወርቄ ፍሬ እድሜዋ
ኧረ እኔ 40 አልሆንኩም። ስትሰድበኝ ነው ስታሸማቀቀኝ ነው። እኔ ገና አንድ ፍሬ ልጅ ነኝ። ምን አስባችሁ?
አታውቅሽም። እውነት ፍሬ በደንብ
ጃፒ መጣ፣ ጃፒ መጣ። ላስገባው።
መብትሽ ነው። ምን ችግር አለ? ይቀጥቅጠኝ።
ኧረ አትቀጣቀጡ።
እግዚአብሔርን ፍሬን እናንተ ከምታውቋት በላይ እኔ አውቃታለሁ።
አንቺ ስሚ፣ አንቺ የወገብ ቅማል እንደው
ወይ
የሆነ ሰው አንድ ጉዳይ ኖሮት የጉዳዩ ባለቤት እንኳን እንዳንቺ አያለቅስም። ምን ሆነሽ ነው እንደዚህ ችክ ብለሽ የምታለቅሽው?
አሁን እኛ ስለ ፍሬ ነው የምናወራው። ተው እባክህ ስለሱ።
No, አይደለም። 24 ሰዓት ቀን ሙሉ
እኔ ካሜራ የላጥፋ record ያደርጉታል።
ቀን ሙሉ ምን ሆነሽ ነው የምትሰቃዩ? ቆይ እኔ ጥያቄ ነው አሁን የምጠይቅሽ።
ጃፕዬ ምን አለ መሰለክ፣ ይኸውልህ እኔ አሁን እንትን አይደለሁም እና እኔ አንድ ሰው የሆነ ነገር ሲናገር፣ አሁን አንተ የሆነ ሰውን በስድብ መልክ የሆነ መልእክት ታስተላልፋለህ አይደለ? ሲናገር ሊጎዳህም ብቻ አይደለም፣ አንዳንዴ ሊጠቅምህም ነው። ገብቶሃል? መንገድም ያሳያል እና ማለት ነው ብልጥ የሆነ ሰው ማለት ነው ያለውን ነገር እንትን ማድረግ ነው። ጠላቶች
አንቺ ወደሽ ነው ሰው ስሚ፣ ቆይ የሆነ ፍላጎትሽን እኮ በግልጽ ፍላጎትሽን አልተም ዝም ብለሽ እንደ እንትን እኝኝኝኝ።
ፍላጎቴን ተናግሬያለሁ ጃፕዬ፣ አንተ ስላልሰማ ነው እንጂ።
ምንድን ነው ፍላጎትሽ? እስቲ
ይኸውልህ አሁን ፍላጎቴን ያውቃል እሱም። ሁለት ሶስት ነገር ጠይቄያለሁ። ብልጥ ከሆነ በዛ መፋታት ይችላል ሰዎቹ። ገብቷል።
ምንድን ነው? ማንም ከማንም ጋር የተገናኘ የለ። ዝም ብለሽ
እሱ የተገናኘ ተው፣ ለሰው ህይወት ብለክ ማለት ነው risk።